الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته. እንደሚታወቀው የተለያዩ መልካም ስራዎችን ስንሰራ ማለት ነው፣ ዒባዳዎችን ስንሰራ፣ ቁርአን ስንቀራ፣ ዚክር ስንዘክር፣ እንዲሁም ደግሞ ማለት ነው ዒልም ዲናችን ስንማር፣ በአጠቃላይ ማለት ነው የተለያዩ የኸይር ስራዎችን ስንሰራ ነፍሳችን ትደክማለች። ነፍስያችን ማለት ነው ወደ ኋላ ወደ ኋላ ታደርገናለች። በዛ ነገር ላይ አትነሽጥም ማለት ነው። በተቃራኒው ደግሞ የሆኑ መጥፎ ነገራቶች ላይ፣ እንደው ነፍስያ የምትወደው ነገር ላይ፣ ፊልም ላይ፣ ድራማ ላይ፣ ሙዚቃዎች ላይ፣ የተለያዩ ነገራቶች እንደዚህ አላህ የሚያሳምጹ ነገራቶች ሲሆን ደግሞ ነፍስያ ምን ትሆናለች? በጣም ሀይ ትሆናለች፣ ትበረታለች። እና ይሄ ነገር ከምን የመጣ ነው? መከላከያውስ ምንድነው የሚለው ነገር አጠር ያለ ግንዛቤ ለመስጠት ነው ማለት ነው። መጀመሪያ በዚህ ጉዳይ ላይ ሸህ ፈውዛን ሐፊዘሁላሁ ተዓላ ተጠይቀው የሰጡት መልስ አለ። እሱን እናዳምጥና እንመለስ።
نعم.
أحسن الله إليكم. ما هو علاج من يجد المشقة في ذكر الله وقراءة القرآن وسائر العبادات ويأتيه الكسل والفتور؟
እንግዲህ ጥያቄው እንደሰማችሁት ተጠየቁ። ما هو العلاج ምንድነው መድኃኒቱ? من يجد المشقة يعني من يجد المشقة እንደው የሚከብደው የሆነ ሰው في ذكر الله وقراءة القرآن ቁርአን ሲቀራ አላህ Subhanahu Wa Ta'ala ሲያስታውስ ሲዘክር በጣም ይከብዳል፣ በጣም ይከብዳል አንዳንዴ። እና እንዲህ አይነት ሰው መድኃኒቱ ምንድነው? ወያእቲህ الكسل والفتور መሳነፍ እንዲሁም ደግሞ መሰላቸት ይመጣበታል ሰውየው ሲዘክር ማለት ነው። እንግዲህ የሌለ እንቅልፍ ይመጣል። በቃ የሌለበት እንቅልፉ ይመጣል። ተኝቶ ያደረ ጠግቦ ያደረ ሰው ልክ አላህን ሲዘክር የጠዋት ዚክር የማታ ዚክር ማለት ሲጀምር የሌለ እንቅልፍ ይጭርበታል፣ ሰውነቱ ይደክማል። ወከዛሊከ ማለት ነው ስንት ሐይ የነበረ ሲያወራ ሲጫወት ስንት ስል የነበረ ሰውዬ ሁለት ረክዓ ለመስገድ እንደ ተራራ አድርጎ ይመለከተዋል። ሰውነቱ ነፍስያው ትከብደዋለች። እና ይሄ ነገር ምንድነው ተብሎ ተጠየቁ። ማስወገጃው የዚህ ነገር መድኃኒቱ ምንድነው ተብሎ ሲጠየቁ ምን ብለው መለሱ? መልሳቸውን እንስማ።
يصبر لما يتعود، وما في شك أول ما هو نفسه تبي تجاهده، لكن يصبر حتى تألف نفسه هذا وتذوق الطاعة فيتلذذ بها. نعم.
ከዛ አጭር መልስ ነው የሰጡት። እንግዲህ ምን አሉ? የስቢር የስቢር፣ ይታገስ፣ እንዲህ አይነት ሰው ይታገስ። ይሄ እንግዲህ በሁላችንም ላይ ይከሰታል። ይሄ በሁላችንም ላይ ይከሰታል። እንደሚታወቀው የጀነት በር ወደ ጀነት የሚያዳርሱ ነገራቶች ሁሉ ነፍስያ በምትጠላቸው ነገራቶች የተከበቡ ናቸው። በተቃራኒው ደግሞ ወደ ጀሃነም የሚወስዱ ነገራቶች ደግሞ ነፍስያ በምትወዳቸው ነገራቶች የተከበቡ ናቸው። ስለዚህ ለዛ ስለሆነ ነፍስያችን እንዲህ አይነት ነገራቶች ላይ በጣም ትሰንፋለች ማለት ነው። በተለይ ሰውየው የማይታገል ከሆነ ሙጃሂድ ካልሆነ ማለት ነው ነፍሱ ምንም ነገር እንዳይሰራ ታደርገዋለች። እንደሚታወቀው ለሰው ልጅ አራት ጠላቶች አሉበት። ነፍስያ አለ፣ ሸይጣን አለ፣ ሁለት ጠላት፣ ሶስተኛ ደግሞ ዱንያ አለ፣ አራተኛ ጠላት ደግሞ ስሜት አለ። እነዚህ ሁሉ አሉ። እነዚህ ሁሉ ከመልካም ስራ ወደ ኋላ የሚያደርጉን ናቸው። ወደ ጀሃነም እንድንሄድ መንገድ የሚያመቻቹልን ናቸው። ስለዚህ ልክ ሰውየው ዚክር ማለት ሲጀምር ይዞት እንቅልፍ ይሄዳል፣ ወይም ደግሞ ሰውነቱ ይደክመዋል። በቃ ምንም ሰውነቱ እንደ ጨርቅ ይሆናል፣ ይልፈሰፈሳል ማለት ነው። ይልፈሰፈሳል። ግን ይህ ሰው ራሱ ዚክሩን ትቶ ተነስቶ ማለት ነው የሆነ ነገር ወይ ሲጫወት ወይ የሆነ ነገር ሲቀልድ ሲታይ ደግሞ እንደ ሐይ ነው የሚሆነው። ሐይ ነው የሚሆነው። ቁርአን ይዞ 5 ደቂቃ መቅራት አይችልም። ቁርአን ይዞ 20 ደቂቃ ቁጭ ብሎ መቅራት አይችልም። እንቅልፉ ይመጣል። በቃ ወደዛና ወደዚህ ይወዛወዛል፣ ያንገራጫል። ቁርአን ሲከፍተው ማለት ነው። ልክ ቂራት ሊቀራ ዲኑ ሊማር ኪታቡ ሲከፍት ኦዲዮ ሲከፍት የለም፣ በቃ እንቅልፍ ይዞት ሄዷል። ሌላ ዓለም ውስጥ ገብቷል ማለት ነው። በቃ ሰውነቱ ይሰንፋል። በተቃራኒው ግን ሌላ ነገር ሲሆን ሰው ለማውራት፣ message ለመጻጻፍ፣ ከአንዱ ወደ አንዱ ለመላላክ፣ ሚዲያ ላይ የተለያዩ ነገራቶች ላይ ሲሆን ግን በጣም ሀይ ነው። ብዙ ጊዜ ነገር ይከሰታል። ሰዎች ልክ ቁርአን መቅራት ይተውትና ወዴት ነው የሚሄዱት? ቁርአን ሲቀሩ እንቅልፋቸው መጥተው ወዴት ይሄዳሉ? ወደ ዋትስአፕ ይገባሉ። ወደ ሚዲያ ሲገቡ እንቅልፉ ይጠፋል ማለት ነው። አይታችኋል። አሁን ትልቁ ነገር ይሄ ነው አሁን። ስለዚህ ይሄ ነገር ማስወገጃ እንዲህ አይነት የሚከሰትበት ሰው ምንድነው ሲባሉ ምን አሉ እሳቸው ሸህ ፈውዛን? يصبر يصبر إلى ما يتعود፣ ሰውየው እስኪለማመድ ድረስ ይታገሳሉ። ይታገስ፣ ምን ያድርግ? ጥረት ያድርግ፣ ይታገል ነፍሱ ማለት ነው። በቃ ኡፍ፣ በቃ እንቅልፌ መጥቷል፣ በቃ እኔ አልችልም፣ በቃ ቂራቱም ልቶ ትቶ ይሄዳል። በቃ ቁርአኑም ልቶ ዘግቶ ይወጣል። በቃ ዚክሩን ልቶ ሄዶ ይተኛል ማለት ነው። እንዲህ መሆን የለበትም። ነፍስያችን እንዲህ ካስለመድናት ነፍስያ እንደ ህፃን ልጅ እኮ ናት። ነፍሳችን ልክ እንደ ህፃን ልጅ ናት። ህፃን ልጅ እንደ ያሳዙ ነገር ነው የሚይዘው። ቤተሰቦቹ በታገሉለት ነገር ላይ እሱ ይታገላል። ያን ነገር ይዞ ያንን ነገር ይዞ ታንጾ ይሄዳል ማለት ነው። ልክ እንደዚህ ነው። ነፍስያም ልክ እንደዚሁ ዛሬ እኛ እንዳደረግነው ነው። ካሰነፍነው ድሮም ያሰንፈናል።
ሌሎች ጠላቶቻችን ቅድም የጠቀስናቸው ተጨምሮበት ጭራሽ መጨረሻ የአኺራ ስራ እንዳንሰራ መልካም እንዳንሰራ ወደኋላ ያደርጉናል። ተሰቡት ወደኋላ ያደርጉናል። ይሄ ደግሞ የሸይጣን ሙራድ ሞልተንለታል ማለት ነው። ይሄ ሊሆን አይገባም። ስለዚህ እንዲህ አይነት ነገር ሲያጋጥም ምን ልናደርግ ይገባል? ጽናት ልናደርግ ይገባል። ምናልባት እሳቸው ሸህ ፈውዛን ልክ እንዳሉት ማለት ነው፣ ምን የመጀመሪያ ሊከብደው ይችላል። የተወሰነ ጊዜ ነፍሱ ልታታግለው ትችላለች። ግን እስከ መቼ? ሐታ የተዓወድ እስኪለምደው ድረስ። ከለመደው በኋላስ መተው ነው የሚከብደው እኮ። አሁን ለምሳሌ የጠዋት የማታ ዚክሮችን ያስለመደ ሰው፣ ነፍሱ የታገለ ሰው፣ በቃ በደንብ አድርጎ ጥቅሙን ያወቀ በደንብ እንትን ያለ ሰው የሚከብደው መተው ነው እንጂ ያለ ማለቱ ነው ያለ ያኒ መተው ሳይሆን ያኒ ማለቱ ሳይሆን የሚከብደው መተው ነው የሚከብደው። ዚክሩ መተው ይከብደዋል፣ ማለቱ ግን ይቀለዋል ማለት ነው። ለምን አስለምዶታል። በቃ ነፍስያው የተወው ቀን በቃ ይጨናነቃል፣ ይከብደዋል ማለት ነው። ሲሰራው ደግሞ ውስጡ ራሓ ይሆናል። እንዲሁም ነፍሱ በቂራት ላይ ያለ ማንበብ የሆነ ሰው፣ በዚህ ላይ ያታገላት የሆነ ሰው ደግሞ ምን ያደርጋል? ልክ ቂራት የተወ ቀን ይጨንቀዋል። ቀን ሙሉ በቃ ምን እንደረሳ፣ በቃ ምን እንደሆነ፣ የሆነ በላ እንደወረደበት፣ የሆነ ሙሲባ እንዳጋጠመው ነው የሚጨነቀው። በቃ ዛሬ ደስተኛ አይደለሁም ይላል። ደስተኛ አይሆንም ማለት ነው። ለምን? ቂራት ስተዋል። ነፍስያው ለምደዋለች ያ ነገር ማለት ነው። በደንብ አስለምዷታል። ስለዚህ አሁን ይሄን የለመደ ሰው ቂራት መተው ነው የሚከብደው እንጂ ያኔ መስራቱ አይከብደውም ማለት ነው። መቅራቱ አይከብደውም፣ መተው ነው የሚከብደው ማለት ነው። ልክ እንደዚሁ ማለት ነው። ቁርአን ያስለመደ ሰው፣ ቁርአን ሁሌ ወርድ ያለው ሰው፣ ቁርአን የሚቀራ የሆነ ሰው የሚከብደው ምኑ ነው? ነፍሱ በዚህ ላይ ያስለመደ ሰው ቁርአኑ መተው ነው የሚከብደው እንጂ መቅራቱ አይደለም የሚከብደው፣ መተው ይከብደዋል። ስለዚህ ነፍስያው እስክትለማመድ ድረስ ነፍስያው በጣም ስለምታታግለው የተወሰነ ጊዜ ሊያታግለው ይችላል። ግን ይታገስ፣ የስቢር ሐታ የተዓወድ ምን እስኪሆን ድረስ? እስኪለማመደው ድረስ ዒባዳው ማለት ነው። ዒባዳው ከተለማመደው ውስጥ ይጣፍጠዋል። ከዛ በኋላ ማንም አያላቅቀው ማለት ነው። የፈለገ ምንም ነገር ቢመጣ አይላቀቅም፣ ደሩራ ካልመጣበት በስተቀር ከዒባዱ ይጠነከራል። ለምን? የኢማን ጥፍጥና ውስጡ ይገባል። ልክ ነብዩ ዓለይሂ ሰላቱ ወሰላም አነስ ኢብኑ ማሊክ ረዲየላሁ ዐንሁ ባስተላለፈው ሐዲስ ምን አሉ? ثلاث من كن فيه وجد بهن حلاوة الإيمان ብሏል። ሶስት ነገር ላይ በሱ ላይ የተገኘ የሆነ ሰው የኢማን ጥፍጥና ያገኛል። የኢማን ጥፍጥና አገኘ ብሎ ማለት ነው በቃ خلاص ኢማን ይጣፍጠዋል፣ ዚክር ይጣፍጠዋል፣ ቁርአን መቅራት ይጣፍጠዋል። በአጠቃላይ ኸይር የተባሉ ነገራቶች ሁሉ ይጣፍጡታል። በቃ ከማር እሱ ዘንድ ተወዳጅ ነው ከተባለ ከሚወደው ነገር በላይ ዒባዳ ይጣፍጠዋል። ከዛ ወዲያ ዒባዳ ላይ የሚታየው ማለት ነው። ሰውየው እየሄደም ይዘክራል፣ እየሄደም ይቀራል። በቃ ሁሉ ነገሩ ሰዓቱ በአጠቃላይ በዒባዳ ነው የሚያሳልፈው፣ በዒባዳ ነው የሚያሳልፈው። የኢማን ጥፍጥና የሌለው ሰው፣ የኢማን ጥፍጥና ውስጥ ያልገባ ሰው 10 ጊዜ ሱብሃንአላህ ማለትን ጋዝ ጋዝ ይለዋል። ትንሽ ሰዓት መስጂድ መቀመጥን አይችልም። ትንሽ ሰዓት ሶብሮ ዒባዳ ማድረግን አይችልም። ነገር ግን በተቃራኒው በልብን ወደኋላ በሚያደርጉ እንዲሁም ደግሞ ማለት ነው ከአኺራ በሚያዘናጉ ተራ በሆኑ ነገራቶች ግን ሲሰብር ይታያል እንዲህ አይነት ሰዎች ማለት ነው። ስለዚህ ይሄ ነገር ጥንቃቄ ልናደርግ ይገባል። ስለዚህ የኢማን ጥፍጥና እስኪናገኝ ድረስ፣ የዚክር ጥፍጥና ውስጣችን እስኪገባ ድረስ በዚክር ልንታገል ይገባል። የቁርአን ጥፍጥና ውስጣችን እስኪገባ ድረስ በቁርአን ልንታገል ይገባል። የዒልም ጥፍጥና ውስጣችን እስኪገባ ድረስ በዒልም ላይ ልንታገል ይገባል። በአጠቃላይ የመልካም ስራ የኢማን ጥፍጥና ውስጣችን ላይ ኢማናችን እስኪጠነክርና በዛ ነገር ላይ እንትን እስክንል ድረስ ልንጠነክር ይገባል እንጂ በቀላሉ ለሸይጣን እጅ መስጠት፣ ለነፍስያ ምርኮ መሆን፣ ነፍስያ ባዘዘው ሁሉ የምትሰራ ከሆነ ከባድ ነው። እንቅልፍ ሲመጣ በቃ ተኛ የምትተኛ ከሆነ የሆነ ነገር እንትን በቃ ያ ነገር አንተ ነፍስያ ብቻ ያዘዘችህን የምትወደው ነገር የምትሆን ከሆነ ከባድ ነው። إن النفس لأمارة بالسوء إلا ما رحم ربي። ነፍስያ አላህ ያዘነለት ካልሆነ በስተቀር ወደ መጥፎ ነው የሚመራ። أمارة بالسوء በመጥፎ አዛዥ ናት፣ ወደ ገደል ነው የምትከተል። ስለዚህ ነፍስያ መከተል የለብን። አንዳንድ ያዝ አርጋት፣ ጫና አርጋት፣ እስቲ በቃ ቆንጥጣት ነፍስያ ማለት ነው። በቃ ዒባዳ ላይ አስለምዳት እስክትገራልህ ድረስ፣ እስክትታዘዝህ ድረስ ነፍስያን ያዛት። ይሄ ሁላችንም ልንለማመደው የሚገባ የሆነ ነገር ነው። እና ምን አሉ? ወላኪን የስቢር ሐታ የተአለፈ ነፍሰሁ هذا ويذوق الطاعة። ጣዓ ይሄ መልካም ስራ አላህን መታዘዝን እስኪቀምስ ድረስ፣ ጣዓው ጥፍጥናው እስኪመጣለ ወየተለዘዙ ቢሃ ከዛ በኋላ ማለት ነው እስኪረካ በዛ ጥፍጥናው ማለት ነው በዒባዳ ቅድም እንዳልነው እንትን እስኪል ድረስ ምን ያድርግ? ይታገል። እንዲሁም ደግሞ ማለት ምን ያድርግ? ይታገሳሉ። ስለዚህ ይሄ ነገር ትልቅ የሆነ ነገር ነው፣ ሁላችንም ላይ ይከሰታል። ይሄ ማለት ዋናው ነገር መታገል ነው። በዛ ነገር ላይ ማለት ነው ነፍስያ ማሸነፍ፣ አሸንፎ መገኘት ነው። ተሸንፎ መሆን መቅረት፣ ተሸንፎ ከዒባዳ መውጣት ሳይሆን አሸንፎ መገኘት ነው ትልቁ ነገር። አሸንፈን መገኘት፣ እውነት በዒባዳ ላይ ጠንካራ መሆን፣ በቃ ልክ ውስጣችን ማለት ዒባዳ ለምደን በአጠቃላይ ማለት ነው ሱስ እስኪሆንብን ድረስ ማለት ነው እስኪሆንብን ድረስ። ይሄ ነው እኮ እነዛ ሰዎች እኮ ታላላቅ የአላህ ባሮች፣ ታላላቅ የሆኑ እነዛ ሰለፎቻችን ሱብሃንአላህ ፀሐይ ሱብሂ ከሰገዱበት በኋላ ፀሐይ እስክትወጣ ድረስ ኧረ በጣም አርዝሞ ከዛ ድረስ ቁጭ ብለው አላህን እየዘከሩ ይሄ ነው የቀልባችን ምግብ ይሉ ነበር።
በቃ ደስታቸው ያ ነበር፣ ዒባዳ ነበር፣ ያ ነበር። በቃ የቀልብ ደስታ የምታገኘው ደግሞ መቼ ነው? ያ ነው። እንደሚታወቀው ቀልባችን ልክ ኢብኑ ቀይም ረሒመሁላሁ ተዓላ እንዳለው የሰው ልጅ በሁለት አይነት ነገር ነው አሰራሩ፣ ወይም ደግሞ የሰው ልጅ ፍጥረት አፈጣጠሩ ስናይ አባታችን አደም ከሁለት አይነት ነገር ነው። አንደኛ ከጭቃ ከአፈር ነው የሰውነት አካሉ አላህ ሱብሓነሁ ወተዓላ ከጭቃ የፈጠረው። ሩሑ ደግሞ እንግዲህ እንደሚታወቀው ከሰማይ ነው የመጣው። ስለዚህ አባታችን አስሉ ስናይ ልክ እንዲህ ነው። ጀሰዱ አካሉ ከአፈር እንዲሁም ደግሞ ማለት ነው አካሉ ሩህ ነፍሱ ደግሞ ከየት ከአላህ ዘንድ የመጡ ናቸው። የሰው ልጅ እኛም ልክ እንደዚህ ሆነን ለዛ ስለሆነ ምን ይላል የሰው ልጅ አካሉ አስሉ መሰረቱ ከአፈር የመጣ ስለሆነ ከአፈር የመጡ ቡቃያዎች ምግቦች ያስፈልጉታል። ምግብ ካላገኘ ይደክማል፣ ይሞታል አካላችን ማለት ነው። ሩህ ደግሞ የመጣችው ከየት ናት? ከሰማይ ናት። ከሰማይ መጥታ ነው የምትነፋው። በእናታችን ሆድ ውስጥ ነው የሚነፋብን ሩህ። ሩሃችን ከሰማይ መጥቷል። ስለዚህ ከሰማይ የመጣ ስለሆነ ይህ ሩህ ከሰማይ የመጣ ነገር ነው የሚያስፈልገው፣ ምግብ አያስፈልገውም። ከምድር የመጣ ነገር አያስፈልገው ማለት ነው። ምክንያቱም ከምድር የመጣ ነገር ከምድር የበቀለ ነገር የሚያስፈልገው ከምድር የመጣ ከአፈር የተሰራው ሰውነታችን ነው። ብንበላ ብንጠጣ ያኒ የተለያዩ ሰውነታችን ብንጠብቅ ያኒ የሚጠቀመው ማንን ነው? አካላችን ብቻ ነው። ነፍስያችን ምን ሊጠቀም አይችልም። ለምን? ነፍስያችን የመጣው ከሰማይ ነው። ስለዚህ ከሰማይ የመጣ ነገር ነው የሚያስፈልገው። ከሰማይ የመጣው ምን? ወህይ፣ ቁርአን፣ ሐዲስ፣ ዚክር ነው የሚያስፈልገው። ስለዚህ ነፍስያ የምትጠነክረው የዚህ ጊዜ ነው ማለት ነው። ስትዘክርባት፣ ቁርአን ስትቀራባት፣ መልካም ስትሰራባት፣ እንደዚህ ኸይር ኸይር ነገር ላይ ነፍስያ ምግቧ ያ ነው። ስለዚህ ነፍስያ ምግቧ ካጣች ኸይር ላይ የማያሰማራት የማይጠምዳ ሰው ምግቧ አጣች ማለት ነው። ስለዚህ ምግቡ ያጣ ምን ይሆናል? ይሞታል ማለት ነው። ስለዚህ ነፍስያው አለችው ሰውየው ውስጡ ላይ ነፍስ አለች፣ ስጋ አለች። ነገር ግን ምንድናት? ሞታለች ማለት ነው። የሞተች ስጋ ነው ይዞ የሚዞረው ማለት ነው። ስለዚህ ዚክር የማይዘው ዒባዳ የማይጠነክር የሆነ ሰው ማለት ነው የሞተች ነፍስያ። ስለዚህ ያ እንዳይሆንብን ሁላችንም ጥረት ልናደርግ ይገባል። هذا صلى الله على نبينا محمد وعلى آله وصحبه أجمعين.